አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች፣ የጦይባ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉም ሰላም አልሐምዱሊላህ፣ እኔ ደህና ነኝ። ሰላማችሁ ይብዛልኝ ሁላችሁም በያላችሁበት። Like፣ subscribe፣ share እያደረጋችሁ ለምታበረታቱኝ፣ ለምትሰጡኝ comment በጣም አመሰግናለሁ ሁላችሁንም ማለት ነው። ዛሬ የመዳም ቅመሞች ወይም በአረብ ሀገር የምንኖር እህቶች ስድስት ነገሮችን ማወቅ ያለብን ስድስት ነገሮች ወይም ስድስት ሀሳቦች ይዤ መጥቻለሁኝ። እነሱን አካፍላችኋለሁኝ። ለእናንተ ጥሩ ነው፣ ጥሩ ሀሳብ ነው ብዬ ለእኔ የጠቀመኝን ለእናንተ የማካፍል ነው። ሁልጊዜም ኸይር ነገር ያኔ ጥሩ ነገር ነው ይዤ የምመጣው ማለት ነው። እና እንዲተከታተሉኝ እስከ መጨረሻው ጋብዛለሁ ማለት ነው። የመጀመሪያው አንደኛው ሀሳቤ ሁላችንም እህቶች ከፈጣሪያችን ጋር ያለንን ግንኙነት ማሳመር ማለት ነው። የመጀመሪያው ከፈጣሪያችን ከአላህ ጋር ሁላችሁንም ሙስሊምም ከአላህ፣ ክርስቲያንም ደግሞ ከእግዚአብሔር ከሚያምነው አምላኩ ጋር እውነት ግንኙነት፣ በቃ ቀረብ ያለ ግንኙነት፣ አላህን አለመራቅ፣ ፈጣሪውን ሰው አለመራቅ ትልቅ ነገር ነው ማለት ነው። እና ፈጣሪያችሁን በአረብ ሀገር ስንኖር በጣም ቅርብ መሆን አለብን። ማንኛውንም ነገር በቃ አላህ ጋር ቅርብ ተሆን ሁሉም ነገር ሷሊህ ነው የሚሆንልን፣ ሁሉም ነገር ይስተካከልልናል። ከአላህ ትንቀር ትንርቅ የሆነ ወላሂ ነው የምላችሁ፣ የሆነ ቀን በቃ ራቅ ባላችሁ ጊዜ ውስጣችን ራሱ በጣም ይረበሻል፣ ምን ይላል። እና ሁላችንም ከአላህ ጋር ግንኙነትና ቅርበት መኖር አለብን አለቱ ያኔ ሁል ጊዜ ማለት ነው። እና የመጀመሪያው ይሄ ነው። ሁለተኛውን ደግሞ እኛ በአረብ ሀገር ያለን እህቶች እቅድ መኖር አለብን። እቅዳችንን በአግባቡ ጽፈን አልመን መያዝ አለብን። እቅድ ከሌለን በጣም ከባድ ነው። እቅድ ማለት ትልቅ ነገር ነውና እቅድ ማቀድ ያለብን የምንሰራውን ብር፣ የምንሰራውን ስራ፣ ማንኛውንም ነገር አቅደን ማውጣት አለብን። በእቅድ መሆን አለብን። ይሄን ለምሳሌ የወር ደመወዜ በሆነ ነገር እንትን ማለት አለብኝ፣ ማጥፋት አለብኝ። ዝም ብዬ ማጥፋት የለብኝም ማለት ነው። እና ለእቅድ መሆን አለበት ማለት ነው። እና እንደዚህ የሚል ሁለተኛው እሱ ነው። ሶስተኛው ደግሞ ህልማችንን ለሰው አለመናገር። ማንኛችንም የራሳችን የሆነ ህልም አለን። ህልማችንን ለሰው አለማውራት፣ ለፈጣሪያችን ብቻ ለአላህ ብቻ መናገር ማለት ነው። ለአላህ ብቻ ተተናገርን በጣም በቃ የምናልመውን ነገር ለአላህ ብቻ ማካፈል፣ ለሰው ማካፈል ግን የሆነ ይፈስዳል፣ ወይም ያ ነገር ላይሳካልን ይችላል። ወይም ያ ነገር ታይሳካልን ቀርቶ ወይም ለጓደኛዬ ወይም ለእህቴ ባወራ እንዲህ ብለሽ ነበር እኮ የሆነ ምናምን የመሳል ነገር ይኖራልና ልባችን የሆነ እንትን ይላልና እቅዳችንን ሁላችንም ለሰው አለማውራት፣ ለአላህ እንጂ ለፈጣሪያችን እንጂ፣ ሁላችንም በማናምነው ለፈጣሪያችን መናገር ነው ጥሩ ማለት ነው። አራተኛው ደግሞ ራሳችንን ማሳደግ። ራስ ማሳደግ ምን ማለት ነው? ራሳችንን ማሳደግ ስንል ምን እያልን ነው ማለት ነው? ራስ ማሳደግ ማለት ራሳችንን በማንበብም ይሁን፣ ጥሩ ነገርን በማየት ይሁን፣ ጥሩ ቦታ በመዋልም ይሁን ራሳችንን ማሳደግ፣ ከትልልቅ ሰዎች ጋር መዋል። የአእምሮ ትልልቅ ሰዎች አሉ፣ በእድሜ ሳይሆን በአእምሮ ትልልቅ ሰዎች አሉ፣ ኡስታዞች አሉ፣ ትምህርታዊ ነክ ነገር የሚያስተምሩ ወንድሞች አሉ። እነሱ ጋር መቆየት፣ ጥሩ ነገር እነሱ ጋር መቆየት ራሳችን እንድናሳድግ ይረዳናል ማለት ነው። ለምሳሌ ሂጄ ቲክቶክ ብውል፣ ፌስቡክ ሂጄ ቢውል፣ የሆነ ነገር ዩቱብ ራሱ መጥቼ ዝም ብሎ ያላደለ ብዙ ነገር አለ። እሱን ራሱ ያላደለ ቦታ ተዋልኩኝ፣ ያው ራሴን አላሳደግኩም፣ ምንም ገብይቼ አልዋልኩም ማለት ነው። ምንም እውቀት አልሸመትኩም ማለት ነው። ስለዚህ ራሴን ማሳደግ ማለት እውቀት ካለው ሰው ጋር መቆየት፣ ትምህርታዊ ነገሮችን መከታተል፣ ቁርአንን መከታተል፣ በቃ ሌላ እምነትም ያላችሁ በምታምኑት ቦታ ጥሩ ትምህርት በሚሰጡ ሰዎች ላይ እነዛ ጋር መቆየት፣ ይሄ ነው ራስ ማሳደግ ማለት ነው። አምስተኛው ደግሞ ጭንቀታችንን ለፈጣሪያችን ብቻ መናገር። በቃ ሲጨንቀን ብዙ እናወራለን። እኔ አሁን ሲጨንቀኝ ለብዙ ሰው ደውዬ ዛሬ በጣም ጨንቆኛል፣ እፍ በጣም ጥሩ ስሜት አይሰማኝም፣ በጣም እንዲህ ሁኛለሁ ብዬ ተማዋራ ለአላህ ለፈጠረ ጌታ ያንን የጨነቀብኝም ነገር መናገር። በእርግጥ ጭንቀት እውነቴ ነው። ሁላችንም በአረብ ሀገር እያለን ውስጥ ተውስጣችን ጭንቀት አይወጣም። ምንም ደስተኛ ብንሆን እስኪ ልብስ ቀይረን ጥሩ ምግብ በልተን ግን ውስጣችን ይደሰታል?
አይደሰትም። ስለዚህ ጭንቀታችንን ወይም ለጓደኛ እስኪ ዛሬ እንዲህ ሆኛለሁ ብዬ ባወራት ምንም አይከፍልልኝም። ወይም አይዞሽ አብሽሪ ምናምን ነው የምትለኝ፣ ወይም ለእህቴ ይሁን እንደዛ ነው የምትለኝ አይደል? ስለዚህ እኔ ደግሞ ጭንቀቴን የጨነቀኝን በቃ ያንን ነገር ለአላህ መናገር፣ ለፈጣሪ ማዋየት ማለት ነው። ብዙ ጊዜ ያው ከአላህ ጋር አለመራቅ፣ ለአላህ ቅርብ መሆን፣ በተለይ በአረብ ሀገር እንደዚህ የምንኖር በደሞዛችን ጉዳይ ይሁን በቤተሰብ ጉዳይ ይሁን የሆነ ጭንቀት፣ በጣም ብዙ ጭንቀቶች ነገር አሉ። ከመዳም ጋር ወይም ተጣልቼ የሆነ ቅር ብሎኝ ይሁን ከእሷ ጋራ በሆነ ነገር ተጨናንቄ ከሆነ በቃ እውነቴ ነው፣ ለማንም ቢሆን ለቤተሰብም ቢሆን ብንነግራቸው አይገባቸውም። የሚገባው አላህ ነው። በቃ ያንን የሚረዳኝ አላህ ነው። ለአላህ መናገር ትልቅ ነገር ነው ማለት ነው። እና ለፈጣሪያችን ጭንቀታችንን ለአላህ ብቻ፣ ለፈጠረን አንድ አላህ ብቻ መናገር አለብን ማለት ነው። እና ደግሞ ስድስተኛው ብዙ ጊዜ ዱዓ ማድረግ፣ ዱዓ ማድረግ ትልቅ ነገር ነው። ከብዙ ነገር ይጠብቀናልና ዱዓ ወይም ጸሎት ማድረግ በጣም ትልቅ ነገር ነው። ዱዓ እያረጋችሁ ጸሎት እያረጋችሁ ራሳችሁን ጠብቁ። በተለይ እኛ እውነት በሰው ሀገር የምንኖር ራሳችንን መጠበቅ፣ ዱዓ ማድረግ፣ ብዙ ጊዜ ሶላታችንን በሰዓቱ ከቻልን ጾም መጾም፣ በተለይ በተለይ እኛ በቃ እውነቴን ነው የምላችሁ፣ እኔ አገሬ ሁኜ እንደዚህ፣ በእርግጥ እዚህ ቦታ ሆነ ጎበዝ ነው ሁላችን ቢሆንም አገሬ ሁኜ እንደዚህ ራሱ እዚህ እንደነበርኩት ለአላህ ቅርብ አይደለሁም። የሀገራችን ሁኔታ ነው መሰለኝ። እዚህ ሀገር ስንኖር ብቸኛም ስንሆን ነው መሰል ለአላህ ብዙ ጊዜ ቅርብ ነን። ብዙ ነገር ይሸመትልናል ከአላህ ዘንድ ማለት ነው። ሁሉም ነገር ይፈጸምልናል፣ እንሸምታለን። ከአላህ ጋር ስንቀርብ ብዙ ነገር እናገኛለን። ከፈጣሪያችን ጋር ስንቀርብ ብዙ ነገር እናገኛለን። እና ሁላችሁም በጨነቀን ጊዜ ስራ ባጣን እህቶቼ፣ ስራ የሌላችሁ እህቶች ወላሂ ነው የምላችሁ፣ ሁል ጊዜ ያለመሰልቸት ዱዓ አድርጉ። ዱዓ ታደረጋችሁ ሁሉም ነገር ይሳካል ማለት ነው። እና በዱዓ ጊዜያችንን ማሳለፍ በቃ ቂርአትም ሆነ በመቅራት አላህን በመቅረብ በቃ ጊዜያችንን የምናሳልፍ ከሆነ አላህ ደግሞ ያሳካልናል ማለት ነው። እና ሁላችሁም ዱዓ እያረጋችሁ ጸሎታችሁን እያረጋችሁ ለአላህ መቃረብ አለባችሁ የሚል ነው። ዙሩ ያው ትንሽም ብትሆነ አመሰግናለሁ እስካሁን ስላዳመጣችሁኝ። Like subscribe እያረጋችሁ አበረታቱኝ። አዲስ ለሆናችሁ ደግሞ እንደኔ አዲስ ለሆናችሁ ደግሞ comment ላይ አስቀምጡልኝ፣ አስተያየታችሁን comment ላይ አስቀምጡልኝ፣ እመልሳለሁኝ። Subscribe ማድረጋችሁ ደግሞ ደምርኝ የምትሉኝ አስቀምጡልኝ፣ እመልሳለሁ ማለት ነው። እስካሁን ስላዳመጣችሁኝ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረከቱ።